በቀረበው ዝማሬና ወረብ ደስተኛ እንደሆናችሁ በድጋሜ ተስፋ አድርጋለሁ። አሁን ደግሞ ቅድም አቋርጠን ወደ ነበረው ቲያትር ወስዳችኋለሁ። አብሮነታችሁ አሁንም ከኛ ጋር ይሁን።
አረጋዊው ኪራኮስ፣ ከእነዚህ ተራሮች መካከል የጌታዬ መስቀል በየትኛው ተራራ ላይ ነው የሚገኘው?
ንግሥት እሌኒ፣ እርግጠኛ ባልሆንም መስቀሉ ከእነዚህ ተራሮች በአንደኛው ነው የሚገኘው።
ታዲያ መስቀሉ ያለበትን ቦታ ለማወቅ ምን ማድረግ አለብኝ?
መስቀሉ ያለበትን ቦታ ለማግኘት ሕዝቡ ባመጣው ደመራ አስደምሪ፣ ደመራ ላይም ዕጣን አስጨምሪ። ያን ጊዜ አምላክ የሚሰራውን ተአምር አብረን እንመለከታለን። አየሽ፣ አየሽ ንግሥት እሌኒ፣ የደመራው ጢስ ወደ አንደኛው ተራራ እያመለከተ ነው።
አረጋዊ አሚኖስ፣ ከእነዚህ ከሶስቱ መስቀሎች የጌታዬ መስቀል የቱ እንደሆነ ለማወቅ ምን ማድረግ አለብኝ?
ንግሥት ሆይ፣ የጌታ ክርስቶስ መስቀል የቱ መሆኑን ለማወቅ በሦስቱም መስቀል ላይ የሞተን ሰው አድርጊ። ሙቱን የሚያስነሳው መስቀል የጌታ ክርስቶስ መሆኑን እናውቃለን።
ንግሥት ሆይ፣ በዚያ ትሉ ከማያንቀላፋ እሳቱ ከማይጠፋ ያዳነኝ ይሄ መስቀል መሆኑን አውቃለሁ። ነገር ግን በዚያ መስቀል ላይ ማን እንደተሰቀለ አላውቅም። ብትነግሪኝ።
በዚህ መስቀል ላይ የተሰቀለው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይም ተሰቅሎ በሦስተኛውም ቀን የተነሳው ኢየሱስ ክርስቶስ ነው። በዚህ የተሰበሰባችሁ ሕዝቦች ሆይ ስሙ። የጌታ መልአክ በራእይ ታይቶ እንዲህ ብሎኛል። መስቀሉን እንዳገኘሽው ከቆራረሽው በኋላ ለሰባው ነገሥት ስጫቸው። በ1440 ዘመን በአጤ ዳዊትና በልጁ ዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ ይገባል። መላ ኢትዮጵያን 3 ዓመት ከ3 ወር ከዞረ በኋላ ወደ ግሸን ደብረ ከርቤ ይሄዳል ብሎ አዞኛል። እናም ይህን ስለቴ መፈጸም አለብኝ።
ጠላትን የሚያጠፋ ምሳር ነው። የአጋንንትን አንገት የሚቆርጥ ሰይፍ ነው። መስቀል ማኅተመ ሥላሴ ላለው ሰው አምባ መጠጊያና መሸሸጊያ ነው። መስቀል ከግራና ከቀኝ ለሚመጣ ጠላት የጽድቅ ጋሻ ነው። መስቀል የጦር ዘንግ፣ የቀስት ሹለት የማይበሳው አምባ መሸሸጊያ ነው። መስቀል የንጽህና የቅድስና ጋሻ ነው። የመስቀሉ ፍቅር ከሁላችን ጋር ይሁን።
ውድ ተመልካቾቻችን፣ ለመስቀል በዓል ያዘጋጀነውን ዝግጅት በዚሁ ፈጽመናል። ወስብሐት ለእግዚአብሔር።